ሰላም እንዴት ናችሁ? የእይታዬ ቤተሰቦች ለሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ደግሞ ይዤላችሁ የመጣሁት ስልካችን ላይ ልናደርጋቸው የምንችላቸውን ሁለት ወሳኝ ነገሮችን አሳያችኋለሁ። እነዚህ ሁለት ነገሮች በጣም በጣም ጠቃሚ የሆኑ ነገሮች ናቸው። ስለሆነም ቪዲዮን እስከ መጨረሻው በደንብ ተከታተሉትና በሚያስፈልጋችሁ ሰዓት ላይ ተግባራዊ በማድረግ የተለያዩ ጥቅሞችን ማግኘት ትችላላችሁ ማለት ነው። እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ደግሞ ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን ነክታችሁ all በማድረግ በየጊዜው ቪዲዮዎችን ስለቅ ወደ እናንተ በማስታወሻ መልኩ ይመጣላችኋል። ምንም መረጃ አያመልጣችሁም ማለት ነው። በቀጥታ ወደ ዘዴዎቹ እንግባ። ወደ መጀመሪያው ዘዴ ስገባ የምንመለከተው ምንድን ነው? ስልካችን ላይ የመዘገብናቸው የተለያዩ ስልክ ቁጥሮች አሉ። እነዚህ በጣም አስፈላጊ ብለን የመዘገብናቸው ስልክ ቁጥሮች የሆነ ሰዓት ላይ ስልክ ብንቀይር ወይም ደግሞ ስልካችን ሊጠፋ ይችላል። ወይም ደግሞ አብዛኛውን ጊዜ ይህ መረጃ የሚጠቅመን ስልክን ብንቀይር እያንዳንዱን ስልክ ቁጥር ከአንዱ ስልክ እያየን ወደ ሌላ መመዝገብ ይኖርብናል ማለት ነው። አሁን የማሳያችሁን ዘዴ ከተመለከታችሁ ግን በአንድ click ብቻ እዛኛው ስልክ ላይ የነበሩትን በሙሉ ስልክ ቁጥሮችን ወደ ሌላኛው ስልክ በቀላሉ transfer ማድረግ እንዴት እንደምትችሉ እንመልከት። እሺ፣ መጀመሪያ ላይ ወደ contact ኣችን እንገባለን። ስልካችን ላይ save ወዳረግናቸው ማለት ነው። ለምሳሌ እኔ ጋር save ያረኳቸው እነዚህን የመሰሉ በጣም ብዙ ስልክ ቁጥሮች አሉ። ስለሆነም ወደዛኛው ስልኬ ላይ የምትመለከቱት ስልክ ላይ እንዴት አድርጌ transfer እንደማደርገው ላሳያችሁ። በመጀመሪያ ምን አደርጋለሁ? እዚህ ጋር ከላይ ያለችዋን ሶስት ነጠብጣቧን እነካታለሁ። ከዛም በኋላ እንደምትመለከቱት share የምትል አማራጭ መጥቶልኛል። Share የምትለዋን ትነካላችሁ። በመቀጠል ስልክ ቁጥሩን ያስመርጣችኋል። Share ማድረግ የምትፈልጉትን የትኛውን ስልክ ቁጥር ነው ይላችኋል። ነገር ግን እኛ ሁሉንም እንዲሄድልን ስለምንፈልግ ከላይ ያለችዋን all የምትለዋን እንነካለን። እንደምትመለከቱት በሙሉ ሁሉንም select አድርጓቸዋል። በመቀጠል ታች ላይ ያለችዋን share የምትለዋን እንነካታለን። ከዛም በምን share ላድርግላችሁ የሚለውን ያስመርጣችኋል። እኛ የምንፈልገው ብሉቱዝ የምትለዋን ስለሆነ ብሉቱዝ የምትለዋን click እናደርጋለን። እንደምትመለከቱት ብሉቱዙ እየበራ ነው። ከዚህኛው ስልኬ ላይ ብሉቱዝ አበራለታለሁ። ያው እንደምታዩት ብሉቱዝ አበራሁ። ከዛም እንደምትመለከቱት አቅራቢያ ያለውን ብሉቱዝ አስመርጦኛል። ከጎኔ ያለው Tecno Spark ስለሆነ Tecno Spark የምትለዋን እነካለሁ። ከዛም እንደምትመለከቱት ከላይ accept ይላል። Accept የምትለዋን ትጫናላችሁ። ከዛም በአንድ click ብቻ በሙሉ ስልክ ቁጥሬን transfer አድርጌ ጨረስኩ ማለት ነው። ከላይ እንደምትመለከቱት ሳብ አድርገን ስናየው እዚህ ጋር file sent ይላል፣ በሙሉ ልኮልኛል ማለት ነው። እዚህኛው ስልክ ላይ ገባና ብሉቱዝ የምትለዋን ነካለሁ። ከዛም እዚህ ጋር contacts.vcf የሚል አለ፣ እሱን ነካለሁ። እንደምትመለከቱት በምን ልክፈትልህ ይለኛል። Contacts የሚለውን መርጥና always እለዋለሁ። እዚህ ጋር ደግሞ ምንድነው የሚያስመርጠኝ? የተላከውን ፋይል የት ጋር import ላድርገው ይለኛል። ስለሆነም እዚህ ጋር እኔ የምፈልገው phone የምትለዋን ስለሆነ phone የምትለዋን ነካለታለሁ። እንደምታዩት import አድርጎልኛል ማለት ነው። እዚህኛው ስልክ ቁጥር የነበረውን contact በሙሉ ወደዚህኛው ስልክ ቁጥር ማሸጋገር ችያለሁ። ሁሉም ስልክ ቁጥሮች እዚህ ጋር ይገኛሉ ማለት ነው። እንደምታዩት በሙሉ እዚህ ጋር የነበሩትን ወደዚህኛው ስልክ ማሸጋገር ችያለሁ። እንደዚህ እያደረጋችሁ መጠቀም ትችላላችሁ። አሁን ደግሞ ወደ ሁለተኛው ዘዴ እንግባ። ወደ ሁለተኛው ከመግባታችን በፊት ቪዲዮውን like ማድረግ እንዳትረሱ። በቀጥታ ወደ ሁለተኛው መረጃ ልግባ። እሺ፣ ሁለተኛ ላይ ስንገባ ደግሞ የማሳያችሁ እንዴት አድርገን keyboard ኣችንን float ማድረግ እንደምንችል አሳያችኋለሁ። Float ማለት እንዴት አድርገን keyboard ኡን ማንሳፈፍ እንደምንችል ስልካችን ላይ እንመለከታለን። እሺ፣ ለዚህም የሚያስፈልገን አንድ application አለ። Gboard የሚባል application እናወርዳለን። Application ኑንም Play Store ላይ ገብታችሁ download ማድረግ ትችላላችሁ። ወደ Play Store ኣችን እንገባለን። ከዛም እንደምትመለከቱት Gboard የሚል application እናገኛለን። ይህንን application download አድርጉት። እንዴት አድርጋችሁ መጠቀም እንደምትችሉ ከዚህ በፊት ቪዲዮ ሰርቻለሁ። Description box ላይና የመጀመሪያው comment ላይ እንዲሁም ደግሞ end screen ላይ ያስቀምጥላችኋለሁ። እሱን ነክታችሁ መመልከት ትችላላችሁ ማለት ነው። እሺ፣ አሁን እንዴት አድርገን float እንደምናደርገው እንመልከት። እሺ፣ ለእናንተ ለማሳየት የሆነ ቦታ ላይ ለመጻፍ ልሞክርና እንዴት አድርጌ float እንደማደርገው ላሳያችሁ። እሺ፣ ለምሳሌ እዚህ ጋር search ማድረጊያው ጋር መጻፍ ብፈልግ እንደምትመለከቱት normal አይነት keyboard ነው የመጣልኝ። ከዛም ግን float ለማድረግ ምንድን ነው የምጠቀመው? እዚች ጋር ሶስት ነጠብጣብ አለች። እሷን ሶስት ነጠብጣብ እንነካለን። እንደነገርኳችሁ የግዴታ Gboard መሆን አለበት keyboard ኣችሁ። ከዛም ታች ላይ ያለችዋን floating የምትላለች cursor ዋ እንደምታዩት floating የምትለዋን እነካለሁ። እንደምታዩት float የሚያደርግ keyboard ፈጥሮልኛል ማለት ነው። እንደምታዩት እዚህ ጋር የሚንቀሳቀስ keyboard አግኝቻለሁ።
የሆነ application ከፍታችሁ ለመጻፍ ስትሞክሩ እየከለለ አያስቸግራችሁ ማለት ነው። Float ማድረግ ትችላላችሁ እንደዚህ እያደረጋችሁ፣ ማሳነስ ወይም ደግሞ ማስፋትም ትችላላችሁ እንደዚህ እያደረጋችሁ። በቀላሉ keyboard ኣችንን float እያደረግን የፈለግነውን ነገር መጻፍ እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye። ቻው።